ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው የወቅታዊ ቆይታችን በዓለም አቀፍ በተለይም ድንበር ተሻጋሪ ወንዞች አጠቃቀም ዙሪያ እንደ ማሳያም ደግሞ የአባይን ወንዝ በተመለከተ እዚህ ከጋበዝናቸው እንግዳ ጋር ቆይታ የምናደርግ ይሆናል። እንግዳዬን ለማስተዋወቅ ዶክተር ታከለ ሰቦቃ የሕግ አማካሪ፣ የሰብአዊ መብት በዓለም አቀፍ የውሃና የአካባቢ ጉዳዮች ሕጎች ላይ ምርምር ያደረጉ፣ በመምህርነትም ያገለገሉ ናቸው። በሀገር ውስጥና በተለያዩ ሀገራት በሚገኙ በዓለም አቀፍ ከፍተኛ የትምህርት ተቋማት ውስጥ በዚህ ዘርፍ በመምህርነት አገልግለዋል። ለማሳያም በጣሊያን፣ በአውስትራሊያ፣ በደቡብ አፍሪካ። ከዚህ በተጨማሪ የሰብአዊ መብትን ከዓለም አቀፍና ከድንበር ተሻጋሪ ወንዞችና የውሃ አጠቃቀም ጋር በማያያዝ መጽሐፍትን የጻፉ እንዲሁም የተለያዩ ጥናታዊ ጽሁፎችን ለንባብ ያበቁ፣ እንግዲህ በመጨረሻ ደግሞ በስራ ልምዳቸው በአፍሪካ ሕብረት ውስጥ በሰላም ድጋፍ ግብረ ኃይል ውስጥ በህግ አማካሪነት ሲያገለግሉ የቆዩ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ያው ሰፋ ያለ በተለይም ውሃን ከሰብአዊ መብት ጋር በማያያዝ ሰፋ ያለ ጥናትና ምርምርም አድርገዋል። መጽሐፍቶችንም ለንባብ አብቅተዋልና ለመንደርደሪያ እንዲሆን እስቲ እንግዲህ አዲስ እይታ ይመስላል፣ ሰፋ አድርገው ነው ያዩትና የውሃ አጠቃቀምን ከሰብአዊ መብት ጋር ምንድን ነው የሚያያይዘው የሚለውን እንደ መግቢያ እንመልከተው እስቲ።
ይሄ በእርግጥ አዲስ ርዕስ ነው። ባለፉት 10 ዓመታት አካባቢ የተነሳ፣ በዓለም አቀፍ ደረጃ የተነሳ ጥያቄ ነው። አሁን በአፍሪካ ሕብረትም በተባበሩት መንግስታት ደረጃም እንደ አዲስ ርዕስ የተያዘ ነገር ነው። እስከ ዛሬ የነበረው የውሃ አጠቃቀም ጥያቄ ሀገሮችና ሀገሮች መካከል ነበር። Properly international law የሚገዛው ርዕስ ተደርጎ ነበር የሚወሰደው። ለምሳሌ ግብጽ ከኢትዮጵያ ጋር ያላትን ግንኙነት የሚገዛ ህግ ነበረ። ጥያቄው አሁን በቅርብ እየተነሳ የመጣው ወደ 2.6 ሚሊዮን፣ sorry፣ ቢሊዮን የሚደርስ የዓለም ህዝብ የሽንት ቤት የጽዳት ውሃ የለውም። 1.2 ቢሊዮን የዓለም ህዝብ የመጠጥ ውሃ የለውም። ስለዚህ ይሄ ነገር ሀገሮቹ ስለ ውሃ ሲደራደሩ ለህዝቦቻቸው ለምን የውሃ መብትን እንደ መብት ለመስጠት ርዕስ አላረጉም በሚል ተነሳና ይህን ችግር ለመመለስ የተለያዩ ፎረሞች በ UN ም ደረጃ በአፍሪካም ደረጃ ተዘጋጁ። በተለይ የመጠጥና የንጽህና ውሃ፣ drinking and sanitation water፣ የሰብአዊ መብት መሆን አለበት በሚል ተነሳ። ጥያቄው ተገቢነት ያለው ነው። ለምሳሌ አባይ ሱዳን፣ ኢትዮጵያና ግብፅን የሚያገናኝ ውሃ ሆኖ ሶስቱ ተደራድረው ይሄ ነው ድርሻችን ብለው ቢጨርሱ ተመልሰው ወደ ሀገራቸው ለህዝባቸው ምን ያህል ውሃ መስጠት አለባቸው እንደ መብት። የሶስቱ ሀገር ዜጎችም ከኔ መንግስት ይሄን የሚያክል ውሃ ሊሰጠኝ ይገባል፣ ልክ እንደ ምግብ መብት፣ እንደ ጤና መብት፣ እንደ ትምህርት መብት የሚል ጥያቄ በህግ አልተጻፈም ነበረ። በዚህ ምክንያት ነው በህግ መወሰን አለበት ተብሎ ለ10 ዓመታት 15 ዓመታት አካባቢ አሁን ተነሳ። በፈረንጆቹ ሐምሌ 2011 በፈረንጆቹ በተባበሩት መንግስታት የጠቅላላ ጉባኤው የውሃ መብት የሰብአዊ መብት ነው ተብሎ ተወሰነ። ከዛ ወዲህ እንግዲህ ውሃ እንደ ምግብ፣ እንደ ትምህርት፣ እንደ ጤና፣ እንደ ግለሰብ ነጻነት ሁሉ ሰብአዊ መብት ነው ተብሎ ተወሰነ። እዚህ ላይ ነው ጥናት የሰራሁት የነበረው።
ጥሩ፣ እንግዲህ ያው ዋነኛ ጉዳያችን ደግሞ ለሆነው የአባይ ወንዝ አጠቃቀም ላይ እንምጣና ኢትዮጵያ በአባይ ወንዝ ጉዳይ ላይ በአቋም ደረጃ እስካሁን ይዛ ስታራምድ የቆየችው ነገር አለና እስቲ ይህንን እንዴት ነው በእርስዎ እይታ አሁን በተለይም ከሰብአዊ መብትም አንጻር አያይዘው ምን ያህል ተቀባይነት ያለው አቋም ነው?
ተቀባይነቱ ጥያቄ ውስጥ አይገባም። ውሃን የማግኘት የሁላችንም የኢትዮጵያ ዜጎች መብት ነው። በዚህ በኩል ካየነው ግብጽ ከኛ በእጥፍ በላይ ለዜጎቿ የመጠጥ ውሃ ታቀርባለች። የኛ በተለይ የመንግስት ትንሽ ገነን ያለ ቁጥር አሃዝ ነው ያለው። በተለይ በተባበሩት መንግስታት ድርጅቶች ይህን በሚያጠኑ የተባበሩት መንግስታት አካላት የወጣው ሪፖርት እንደሚያሳየው የመጠጥ ውሃን ቤት ውስጥ የሚያገኘው ኢትዮጵያዊ ከዜጎች መሀል ከ35 እስከ 40% ያለው ብቻ ነው። ይሄ በዓለም የውሃ አቅርቦትን በሚመለከት ዝቅተኛው ደረጃ ላይ ወደ በጣም ዝቅተኛ ደረጃ የሚባሉ ሀገሮች ውስጥ ነው የሚያስመድበን። ግብፅን ብናይ ከ80% በላይ ህዝባቸው ውሃ ያገኛል። መካከለኛ የውሃ አቅርቦት ያላቸው ሀገሮች መካከል ነው የምትመደበው ግብጽ።
እንግዲህ ይሄ ከኃይል አቅርቦቱ በተጨማሪ ማለት ነው።
ከኃይል አቅርቦቱ በተጨማሪ ይሄ የመጠጥ ውሃን ብቻ በሚመለከት ነው። ይሄ እንግዲህ አንድ ሀገር ለዜጎቹ ማሟላት የሚገባው ትንሹ ነገር ነው። እንግዲህ በአባይ ጉዳይ የኢትዮጵያ መንግስት ለዜጎቹ ግማሽ percent ኡን እንኳን፣ የህዝቡን ግማሽ ያህል በቂ የመጠጥ ውሃና የንጽህና ውሃ ማቅረብ ባልቻለበት ሁኔታ የአባይን ውሃ እንጠቀም ማለት እንደው ምክንያት የማያስፈልገውም ተፈጥሯዊ ነው። ማንም የሚከራከርበት ጉዳይ አይደለም። ትንሽ ቅር የሚለው ኢትዮጵያ የውሃ መብት ሰብአዊ መብት ነው ወይ ተብሎ በተጠየቀበት በ2011 የተባበሩት መንግስታት ጠቅላላ ጉባኤ ላይ ድምፅ ታቅቦ ነው ያደረገችው። ይሄ ስህተት ነው። ዜጎቼ ውሃ መጠጣት መብታቸው ነው ብላ ያለማወላወል መቀበል ነበረባት። ይሄን አቋም መገልበጥ ይፈልጋል። በዚህኛው በአባይ ድርድር ላይ ግን ይሄኛው ፊት ለፊት አስቀምጣ ኢትዮጵያ የምትከራከርበት ነጥብ ስለሆነ ብዙ የሚያሰጋን አይደለም። መብት መሆኑ
አሁን ምናልባት እሱ መብቷ ከዓለም አቀፍ ሕግና ከመጠቀም መብት አንጻር እንዴት ይታያል? ለምሳሌ አሁን በግድቡ ጉዳይ ላይ በተደጋጋሚ ስታነሳቸው የቆየቻቸው ነገሮች አሉ። አሁን ደግሞ ወደ ተግባር የተገባበትም ነገር አለና አሁንስ ያ ነገር ምን ያህል ፍትሐዊነትን ያሳያል? ሌሎች ከሚያነሱትም ክስ አንጻር እያየም ማለት ነው።
አዎ፣ ይሄ ክስ ውስጥ ሁሉ ሊገባ የማይችል ርዕስ ነው። የማይገባ ርዕስ ነው። በዓለም አቀፍ ሕግ ሁለት ገዢ መርሆች አሉ ሀገሮች ድንበር ተሻጋሪ ወንዞችን በሚከፋፈሉበት ጊዜ። አንደኛው ፍትሐዊ የውሃ አጠቃቀም የሚለው ነው፣ equitable reasonable utilization የሚባለው ነው። ሁለተኛው አላስፈላጊ ጉዳት በጎረቤት ሀገሮች፣ በታችኛው ተፋሰስ ሀገሮች ላይ ያለማድረግ ጉዳይ ነው። እነዚህን ሁለት መመዘኛዎች ጎን ለጎን አድርጎ የዓለም አቀፍ ሕግ ክፍፍሉን ሲመራ መጀመሪያ ላይ ማስቀመጥ ያለበት የመጠጥ ውሃን ነው ይላል። አንቀጽ 10 የ1997ቱ፣ የፈረንጆቹ 1997ቱ የድንበር ተሻጋሪ ወንዞች ኮንቬንሽን፣ የተባበሩት መንግስታት ኮንቬንሽን ሌሎች መመዘኛዎች በሙሉ እኩል ናቸው ይላል። ክርክር በተነሳ ጊዜ ግን የመጠጥና የቤት ንጽህና ውሃ ከሌሎቹ ቅድሚያ ጠረጴዛ ላይ ተቀምጦ መልስ ማግኘት አለበት። አንቀጽ 10 ንዑስ አንቀጽ 2 ይላል። ስለዚህ ይሄኛው ክርክር ውስጥም የሚገባ አይደለም። ከሌሎች መመዘኛዎች ሁሉ በውሃ ክፍፍል ይሄ የመጀመሪያው ነው። ስለዚህ ኢትዮጵያ በዚህ በኩል እያደረገች ያለው እንቅስቃሴና ግፊት ትክክለኛ ነው፣ ክርክር ማስነሳ ነው፣ በህግ የተረጋገጠ መብት ነው። ይሄንም መቀጠል ነው ያለባት፣ ወደኋላ የሚያስብል አቋም አይደለም።
ጥሩ። ምናልባት እዚህ ላይ አሁን የታችኞቹን ተፋሰስ ሀገራትም ጉዳይ አንስተዋልና በተደጋጋሚ የሚያነሷቸው ጉዳዮች አሉ። በተለይ የግብጽ አቋም በዚህ ላይ ጠንከር ብሎ ይወጣልና ከዛ አንጻር እነሱ ምንድን ነው፣ ምን አይነት እይታ ነው ያላቸው? ክሱስ ምንድን ነው የነሱ?
እንግዲህ ክሶቹ ከተለያየ ምንጭ ነው የሚነሱት። ግማሹ በቅኝ ግዛት ጊዜ የተደረጉ ውሎች ናቸው። በተለይ የመጨረሻው ውል የ1959 ሱዳንና ግብጽ መካከል የተደረገው ነው። በእኛ ውሃ ሁለቱ ሀገራት ተስማሙ። እኛ ሶስተኛ ወገን ነን። የውሃ ባለቤት ሆነን ሶስተኛ ወገን ነን። ሌሎቹ የነጭ አባይ ተፋሰስ ሀገሮችም ሶስተኛ ወገኖች ሆኑ። ስለዚህ እንደው በዚህ መልክ ልግለጸውና በእኔ ንብረት አንድ ሰውና ሌላ ሰው ተስማሙ ማለት ነው፣ እኔን ሳያማክሩ። ይሄ እኛን የማይገዛን ነገር ነው። እንግዲህ እሱ hegemony ን ነው፣ ብቸኛ ተጠቃሚነታቸውን ያረጋገጠው በእነሱ ቋንቋ። አንዱ ይሄ ነው። ሌላው ከ theory የሚመነጩ፣ ከንድፈ ሀሳብ የሚመነጩ ነገሮች አሉ። Prior appropriation doctrine የሚሉት ቀድሞ መጠቀም የጀመረው መጠቀሙን ይቀጥላል። ይሄ አያዋጣም፣ ህግ አይደለም፣ ንድፈ ሀሳብ ነው፣ theory ነው። ንድፈ ሀሳብ ደግሞ ይቀየራል፣ ይሻራል፣ እንደ ነባራዊ ሁኔታው በህግ ይቀለበሳል።
እንደ ነባራዊ ሁኔታው።
Prior appropriation doctrine የሚሉት የድሮ ከፖለቲካ ከዲፕሎማሲ ቋንቋ የመነጨ ነው፣ የህግ ቋንቋ አይደለም። እሱ ማለት first in time first in right፣ ቀድሞ የጀመረ
ቀድሞ የመጠቀም
የቅድሚያ መብት አለው የሚባል ይሄ ትክክል አይደለም፣ ፍትሐዊነት የለውም። ይሄኛው ማለት የላይኛው ተፋሰስ ሀገሮች ውሃውን አይነኩም፣ ቢጠሙም አይነኩም ማለት ነው፣ ቢራቡም አይነኩም ማለት ነው።
የህዝብ ቁጥራቸው ቢጨምርም እድገታቸው ቢጠይቅም
አዎ መብታቸውን ቆልፏል። ይሄ አያዋጣም። ከዚህ ነው የሚመጣው። ሁለተኛው የስጋት ጉዳይ ነው። ኢትዮጵያ መጠቀም ብትጀምር ምን ያህል ነው የምታመጣው? የማታቀውን ሁኔታ የመፍራት ነገር፣ ቀጥሎ ምንድን ነው የሚመጣብን የሚል ፍርሃት አለ።
ምን ያህልስ ነው የምትጠቀመው የሚል ፍርሃት አለ። ይሄ ፍርሃት የሚመጣው ካለመነጋገር ነው። እስከ ቅርብ ጊዜ ድረስ ግብጽ በታዛቢነት ሁሉ ነበረ በአባይ ጉዳይ የምትቀመጠው። ይሄ committed ያለመሆን ነገር ግብፅን ለመክሰስ አይደለም፣ እውነቱ ይሄ ነው። እነ ኡንዱጉ፣ ቴኮናይል፣ ሃይድሮሜት የሚባሉ የድርድር ማዕቀፎች ነበሩ አሁን ካለው Nile Basin Initiative በፊት። አብዛኛውን ጊዜ ጉዳዩ እንደማያገባው ሰው ታዛቢ ሆና የምትቀርብበት ሁኔታ ነበረ። አሁን ነው ኢትዮጵያ የመጠቀም አቅሟን ስታሳይ፣ ኢትዮጵያ ማለት ደግሞ 86% ኡን የአስዋን ግድብ ውሃ የምትልክ ሀገር ናት። ይህንን የመቀነስ፣ ይህን የራሷን የመጠቀም ጉልበት ሲመጣ
ትቀንስብኛለች የሚለው የግብጽ እይታ ነው እንጂ በተጨባጭ የሚቀንስ ነገር አይኖረውም።
ሊቀንስ ይችላል፣ ሊቀንስ ይችላል። መቀነስ ደግሞ መብት ነው። ሁለት principle ኦች አሉ ቅድም የጠቀስኳቸው። አንደኛው መርህ የፍትሐዊነት አጠቃቀም መርህ ነው። ሁለተኛው አላስፈላጊ ጉዳት።
ጉልህ የሆነ እና ተጨባጭ የሆነ ጉዳት ግን አያደርስም ነው።
የአሁኑ አያደርስም። አሁን የሰራነው የታላቁ ህዳሴ ግድብ አያደርስም። ግን ብናደርስም መብት ነው። አላስፈላጊ ጉዳት እንጂ የተከለከለው ጉዳት አለማድረስ አይደለም። ለምሳሌ ከአባይ ገባሮች ወይ አባይ ራሱን ወደ እርሻ ብንወስደው ወደ consumptive utilization፣ ውሃውን ወደሚጠቀም አገልግሎት ልንወስደው ነው። ይሄን የሚከለክል ህግ የለም። ኢትዮጵያን ብቻ ሳይሆን ደቡብ ሱዳንን፣ ዩጋንዳን፣ ኬንያን ወዘተ። የአባይ ወንዝ ሙሉ በሙሉ አገልግሎት ላይ ውሏል ሱዳንና ግብጽ ውስጥ። ስለዚህ ያለህን ኬክ የመጠቀም ጉዳይ ነው የሚሆነው። ስለዚህ ኬኩ ይሄ ጠረጴዛ ነው። ይቺን ተከፋፍለን 11 ሀገሮች ነን። ድርሻችንን በየአመቱ እየታየ የህዝብ ቁጥር፣ የከባቢ አየር ሁኔታ፣ climate change ሁኔታ፣ የዝናብ ሁኔታ እየታየ ድርድር የሚፈልግ expert ኦቹ አንድ ላይ ሆነው በየአመቱ የሚወስኑት፣ politician ኦቹ አንድ ላይ ሆነው የሚወስኑት ክፍፍል ይቀጥላል እንጂ ጉዳት ማድረስ አይቀርም። የተከለከለው አላስፈላጊ ጉዳት ነው። ለምሳሌ ኢትዮጵያ ውስጥ አላስፈላጊ ኬሚካል ወደ አባይ ተለቆ ወደ ታችኛው ተፋሰስ ሀገሮች ኬሚካል ብንልክ ይሄ ያስጠይቃል። መጠቀም ግን መብት ነው። አላስፈላጊ ጉዳት ማለት ከሚገባ ኮታ በላይ ከተጠቀመ
ምክንያታዊ በሆነ ደረጃ ተደራድሮ በድርድር ክፍፍል ከተደረገ እዛ ውስጥ የመጠቀም መብት ይኖራል።
እሱ ነው።
ያ ጉዳት አላስፈላጊ ነው ወይ አይደለም የሚለው በህግ የሚታይ ሆኖ ማለት ነው።
የሚታይ ሆኖ ነው።
ስለዚህ አሁን ቀደም ሲል ባነሱልኝ ውስጥ ግብጽና ሱዳን ምናልባት እያሳዩ ያሉት አቋም እስካሁን የህግ መሰረት ያለው ነገር አልጠቀሱልኝም። በዲፕሎማሲ ደረጃ ቀድሞ የመጣ ቀድሞ የመጠቀም መብት አለው በሚለው ደረጃ ከሚያነሱት ውጪ
በሚለው ነው። ሌላው ከዚህ በፊት የተለመደ አጠቃቀም ሲነካ hegemony ው መሰረቱን ስትነቀንቀው ይሄ ነገር ለሌሎቹ precedent ይሆናል በሚል ነው። ኢትዮጵያ የጀመረችው ነገር ዩጋንዳውን ትልቅ የውሃ
ሌሎችም ያንን አርአያ ሊከተሉ ይችላሉ።
ይሄ ስጋትም አለ። ይሄን አርአያ ሊከተሉ ይችላሉ ማለት ነው። ትክክል ነው። ይሄኛው የሚያስፈራ ነገር ነው። በቂ የሆነ የህግ ማዕቀፍ ስለሌለው፣ አባይ 11ዱን ሀገሮች የሚገዛ ህግ ማዕቀፍ ስለሌለው የማይታወቅ ሁኔታ ሁሌም ያስፈራል። ምንድን ነው የሚመጣው? እንዴትስ ነው የምንሆነው የሚል ነው። የእነሱ ፍርሃትም አግባብነት አለው። 98% Egypt የምትጠቀምበት ውሃ ከአባይ ነው የሚመጣው። 2% ናት ከሀገር ውስጥ የሚገኘው ውሃ። እንደዚህ አይነት ሀገር ከሆንክ ፍርሃት ምክንያታዊ ነው፣ ግን ድርድር ነው የሚፈታው።
የውሃ አማራጮች ግን በተለይ መጠጥ ውሃን በተመለከተ የከርሰ ምድር ውሃም በስፋት የሚገኝባት፣ ያው ያንን አማራጭ ያለመጠቀም ሁኔታ አለ፣ በትነትም የሚባክን አለ ተብሎ የሚነሱ ነገሮች አሉ። በተለይ አሁን የህዳሴው ግድብ ሲነሳ ያን ያህል ጉልህ የሆነ አላስፈላጊ የሆነ ጉዳት ሊያመጣ የሚችል ነገር አይደለም። በ percent ም ሲቀመጥ በጣም ኢምንት ነው፣ እነሱ ከሚጠቀሙትም ከሚባክነውም አንጻር ራሱ ሲታይ።
ትክክል ነው። አሁን ያነሳቸው ነጥቦች ዳንኤል ትክክል ናቸው በሙሉ። የከርሰ ምድር ውሃ አላት። በተለይ ቻድ ድንበር አካባቢ አለ። አንዴ ለመጠቀም ሞክራ የከርሰ ምድር ውሃ እንግዲህ እንደሚታወቀው ድንበር አካባቢ በዚህ በኩል ከቀደድነው ውሃው shift ያደርጋል። ቻድ ሙሉ ጦሯን አንስታ መጣች። አቁሙ፣ ሳንደራደር እንዳትነኩት በሚል ያን የመጠቀም እንቅፋት አለባቸው። ሌላው የሜዲትራኒያን ውሃው ራሱ መጠቀም ይችላሉ።
የመጠቀምም ነገር አለ።
አቅማቸውን በትክክል አላቅም፣ ግን ከኛ የተሻለ ያን ውሃ ከጨውነት አጽድተው የመጠቀም እንትን አላቸው። ሁለተኛ ትልቁ ነጥብ ግን የአስዋን ግድብ በዓለም እጅግ አባካኝ ግድብ ነው። ከአባካኙ ግድቦች አንዱ አይደለም፣ እጅግ አባካኝ።
አስዋን ግድብ በአመት የሚደርሰው ውሃ 84 ቢሊዮን ኪዩቢክ ሜትር ነው። ወደ በትነትና ወደ መሬት እየሰረገ የሚጠፋው 10 ቢሊዮን ኪዩቢክ ሜትር ነው። ኢትዮጵያ የዚህ ሩብ አትጠቀምም በህዳሴ ግድቡ። እኛ አሁን ለመጠቀም ያሰብነው ውሃ የዚህ ሩብ አያክልም። ስለዚህ አባካኝ የሆነውን መስኖ ከዚህ ቀደም በዲፕሎማሲ ደረጃ በ expert ኦችም ደረጃ ሱዳንና ኢትዮጵያ አካባቢ በጋራ ግድቦች ቢሰሩና አብረው manage እያደረጉ ቢጠቀሙ የባከነውን ውሃ ሌሎቹ የላይኛው ተፋሰስ ሀገሮች መጠቀም ይችላሉ ወደሚል ጥያቄ መጥቶ ነበረ። ሲባል Egypt በመሪዎች ደረጃ ያለችው ያኔ የእኛን ደህንነት ጎረቤት ሀገር እጅ አናስቀምጥም በሚል ነበር።
አብሮ ተስማምቶ ተካፍሎ የመብላት መርህ ላይ ክፍተት አለ።
ክፍተት አለ። አንዱ ይሄ አባይ ላይ ይሄን የሚያክል ግድብ ይሰራል የሚል
እንትንም አልነበረም፣
እምነትም አልነበረም። ስለዚህ ምን ያመጣሉ የሚል attitude ም ነበረ። ሌላው አብሮ የመስራት በአባይ ላይ አብሮ የመስራት ልምድ የለም።
የትብብር ማዕቀፍ
የለም። የትብብር ማዕቀፍ የለም። ሁለትዮሽ የሆነ ይሄ በእምነት ላይ በመተማመን ላይ የተመሰረተ አሰራርም አልነበረም እስከ ዛሬ። ግብጽና ሱዳን መካከል እንኳን ሕግ አለ ቢባል ይሄ ሕግ እየተጣሰ ነው የኖረው ከ1959 በፈረንጆቹ ጀምሮ እስካሁን እየተጣሰ ነው የኖረው። እንዴት ነው የተጣሰው? አንድ ምሳሌ ላንሳ። በ1959 ያ ግድብ ያን ስምምነት ሲዋዋሉ የአባይ ውሃን እንግዲህ 10 ቢሊዮን ኪዩቢክ ሜትሩ ይጠፋል ብያለሁ፣ በትነትና በ seepage ወደ መሬት። 10 ቢሊዮኑ ከጠፋ በኋላ 74 ቢሊዮን ኪዩቢክ ሜትር አላቸው። Egypt 55.5 ቢሊዮን ኪዩቢክ ሜትሩን ልትጠቀም፣ ሱዳን ደግሞ 18.5 ቢሊዮን ኪዩቢክ ሜትሩን ልትጠቀም ተስማሙ። በዛ ጊዜ ሱዳን ይሄን ሙሉ ድርሻውን መጠቀም አትችልም ነበረ። እንግዲህ junior partner ሆናም አቅም አልነበራትም ይሄን ሁሉ መጠቀም። ምንድነው የሆነው? 4.5 ቢሊዮን ኪዩቢክ ሜትሩን በአመት ለግብጽ ታበድራለች። ሱዳን የመጠቀም አቅሟን ስታጎለብት ግብጽ ልትመልስ ማለት ነው። ከዛ ጊዜ ጀምሮ እስካሁን ይህን ውሃ ደምረው እስከ ዛሬ የተበደረችውን እና ከ20 ዓመት በፊት ሱዳን መብቴንም አሁን ሙሉ በሙሉ መጠቀም እፈልጋለሁ 18.5ቱን፣ የተበደርሽውንም መልሺ ብላ ግብፅን ጠይቃለች። ወደ ጦርነት ሊገባ ነበር። ስለዚህ ሁለቱ መካከል ያለው ጋብቻም በስምምነት
ህጉን እየጣሱ የለውም።
የለውም። ስለዚህ ሱዳን በሁለት ልብ ነው እየሄደች ያለችው። አንደኛ የኛ አይጎዳትም፣ ሁለተኛ በዛ ጋማ ለመተማመኑ በሱዳን በኩል በግብጽ በኩልም ስላለ ከኛ ጋር መስማማቱ ብዙም አይጎዳትም።
ጥሩ። ስለዚህ እነዚህ ሁሉ የሁለቱ ሀገራት ግንኙነት እንግዲህ ምን ያህል ፍትሐዊ እንደሆነ ሌሎች የተፋሰሱ ሀገራትን ግምት ውስጥ ያላስገባ መብት እንዳላቸው ያለመቁጠርም ሁኔታ አለና ምናልባት ኢትዮጵያ አሁን የደረሰችበት ሁኔታ ከምን የመነጨ ነው? ማለት ለምሳሌ አሁን ከዚህ በፊት የአቅም ጉዳዩ ነው እንዳትጠቀም ያደረጋት ወይስ ምንድን ነው? አሁን ምን የተለየ ነገር መጥቶ ነው በዚህ ደረጃ ይሄንን ለማሳካት የቻለችው? ምንድን ነው ሚስጥሩ?
ሁለት ነገር ነው። አንደኛው የኢትዮጵያ የውስጥ አቅም ማጣት፣ ፍላጎት አይደለም። እንደ ፍላጎት ከሆነ የአባይ ወንዞች በተለይ የአባይ ተፋሰስን ጥናት ያስጀመሩት ንጉሥ ኃይለሥላሴ ናቸው። ደርግም በአቅሙ ቀጥሏል። የሸለቆዎች ጥናት አሁን ውሃ ልማት የተቀመጡ ጥናቶች አሉ። ትላልቅ ጥራዞች በፈቃድ ነው ገብተህ የምታየው ያን section የተሰሩ ጥናቶች አሉ። ኢህአዴግ ወደ ስልጣን እንደመጣ ይሄን አስቀጠለ። አሁን የመጨረሻው ደረጃ ላይ ደረስን። የፍላጎት ችግር አልነበረም፣ የአቅም ችግር ነበር። የውስጥ አቅም። ግብጽ ያኔ ስትጠቀም የነበረው፣ ኢትዮጵያዊ ስለሆንኩ አይደለም ይሄን የምለው፣ እውነት ላይ ስለተመሰረተ ነው። የገንዘብ ምንጮችን እየዞረች ታዘጋለች። የግብጽና የሱዳን expert ኦች በዓለም ባንክ፣ በ IMF፣ በአፍሪካ የልማት ባንክ ትልልቅ ቦታ ላይ ያሉ ናቸው። ኢትዮጵያ ለብድር ስትሄድ ይዘጋል። የፊንጫን እንኳን አዘግተው ነበር። የግብጽ ባለስልጣናትን በአየር ይሄ ምንም ጉዳት የለውም እኮ ኑና ተመልከቱ ብላ ኢትዮጵያ አሳይታ ነው በግብጽ ስምምነት ገንዘብ የተለቀቀልና ያ ግድብ ተሰርቶ ያለቀው። ስለዚህ የውስጥ አቅማችንን ውስንነት ያሳያል። ከውጭ እንዳንበደር የግብጽና የሱዳን expert ኦች በየቦታው አሉ።
በእኛ መጠን አይደለም የሚሰሩት ጥናት፣ በእኛ መጠን አይደለም ለአባይ ጉዳይ የሚሰጡት ትኩረት። ስለዚህ የውጭ ምንጮቻችንን አደረቁ እንዳይሰጠን፣ ህጎቹን ራሱ ይዛው ነው እየጻፉ ነው።
ካልተስማማችሁ ትግል ያደርጉ ነበር።
አዎ፣ አይሰጥም ካልተጻፈ። ያልተጻፈ የተጻፈ ህግ አለ። የሚጽፉት ገለልተኛ expert ኦች አይደሉም፣ የዚህ ሀገር ዜጎች ናቸው። ይሄን ህግ ካላሟላችሁ አንሰጥም በሚል ተዘጉ። አሁን የተፈጠረው ኢትዮጵያ alternative ምንጮችን መጠቀም ጀመረች ለፋይናንስ፣ ከግለሰብ ሀገሮች ከነ ቻይና መበደር ጀመረች። ትልቁ ስራ ደግሞ ህዝቡ ፋይናንስ እንዲያደርግ ወደ ማድረግ ተመለሰ። ይሄ ነገር የህዝብ ፕሮጀክት ሆነ። አሸናፊነቱ የመንግስት ብቻ አይደለም። በዚህ በአባይ ግድብ የህዝብ ነው። እያንዳንዱ የመንግስት ሰራተኛ፣ እያንዳንዱ እንደው ኢትዮጵያዊነት የሚሰማው ሰው ያዋጣበት ፕሮጀክት ነው እና ይሄ የህዝብ ድል ነው እና በዚህ ይሄ አሁን የመጣው በኢትዮጵያ በኩል የመጣው የፍላጎት ሳይሆን ፍላጎቱ ነበረ፣ የአቅሙ የመጣው ተለዋጭ ምንጮችን ከ IMF ካልተሳካልህ፣ ከአፍሪካ Development Bank ካልተሳካልህ ከህዝብ፣ ከቻይና፣ ከእንደ ጣሊያን አይነት ገንዘቦችን አግኝቶ ይህን ፋይናንስ ማድረግ ተቻለ። ይሄ ትልቅ ልምድ ነው ለኢትዮጵያ፣ ወደፊትም መቀጠል ያለበት approach ነው። ህዝቡም በዚሁ መንገድ።
ጥሩ። አሁን ምናልባት ስኬቱ ላይም አሁን እንግዲህ የህዝብ ጋርም እየተፈጠረ ያለውን ስሜት እያየን ነው። እድሉም ሲፈጠር ህዝብ በምን አይነት መልኩ ደስታውን እንደገለጸ የምናይበት ነገር አለ። እንደውም አንዳንዶች ይህን ድል ሀገሪቱ በአድዋ ካስመዘገበችው ታላቅ ድል ያልተናነሰ ነው፣ የዛ ተምሳሌት የዘመኑ ትውልድ መስራት እንደሚችል፣ ማድረግ እንደሚችል፣ አይቻልም የተባለውን ነገር ጥሶ የራሱን ታሪክና አሻራ ማስቀመጥ እንደሚችል ያሳየበት ነው የሚል ነገር አለና እዛስ ላይ እንዴት ነው?
ትክክል ነው። የአስዋን ግድብ ምሳሌና የግብፁን ንግግር፣ ፕሬዚደንት ንግግር ላንሳ። ባለፈው በዜና እወጃችሁ የአባይ ወንዝ ሲሞላ በዚህ በስልክ ይሄን ብዬ ነበረ። የአስዋንን ግድብ ሲመርቅ የግብፁ ፕሬዚደንት የድሮ አባቶቻችን ለሞቱት ፒራሚድ ያቆሙ ነበር አለ። እኛ ደግሞ ላሉት ሐውልት እናቆማለን አለ። ለኢትዮጵያ ይሄ ነው የአባይ ግድብ ላይ የተሰራው ነገር፣ ያን የሚመስል ሐውልት ነው የተሰራው። በታሪክም የመጀመሪያው ነው። ከስኬት ከአድዋ ድል የማይተናነስ ነው። አድዋ ድል ታሪክ ነው። በታሪክነቱ እየኮራን የምንቀጥልበት ነው። የሁሉም እጅ ያለበት፣ የሁሉም ተሳትፎ ያለበት፣ የሁሉም ደም አጥንት የፈሰሰበት ነው። ይሄኛው ግን ላሉት ነው የአድዋ ድል ሆኖ የሚቀጥለው። ወደ ኋላ የምናስታውሰው ታሪክ ብቻ ሳይሆን የወደፊት የልጅ ልጆቻችን እንደ አድዋ ድል እያዩ የሚኮሩበት ድል ነው የሚሆነው።
ጥሩ። ምናልባት እንግዲህ እዚህ ጋር አሁን አንዱ የደረስንበት እንደተባለው የውስጥ አቅማችንን ማዳበራችን፣ ይህን ነገር ለመስራት በመንግስትም በህዝብም የነበረው ቁርጠኛ አመራርና አካሄድ መሆኑን ግልጽ ነው። ጎን ለጎን የዚህ ዲፕሎማሲያዊ ጥረትና ድርድሮች ይነሳሉ። እንግዲህ አንዱ ህዝብ የሚያነሳው እንደውም ይሄ እንደማሳያ እኛ መስራት በመቻላችን እንጂ በዓለም አቀፍ ድርድርና አካሄድ እንግዲህ እና አሜሪካም ጭምር ረጃጅም እጆቻቸውን ሰንዝረው ብዙ እንቅፋት ለመፍጠር የተሞከረበት ነውና ትንሽ አወዛጋቢ የሚመስለው ነገር፣ ተቃርኗዊ የሚመስለው ነገር እኛ መስራት እየቻለን ለምንድን ነው መብታችንን በዓለም አቀፍ ድርድርና ዲፕሎማሲ የምንለምነው? መብት በሆነው ነገር ዝም ብለን አንሰራም የሚል ነገር አለ። የዛ ስላ ያለውን እይታ እንዴት ያዩታል?
ይሄ ልመና አይደለም። ተወያይተው ሁለት ወይ ሶስት ወገኖች የሰሩት ነገር ሁልጊዜ መሰረቱ እምነት ነው የሚሆነው። በመተማመን ነው የሚቀጥለው፣ በግልጽነት ነው የሚቀጥለው። እስካሁን የነበረውን እኮ የምንሰብረው በመነጋገር ብቻ ነው፣ በድርድር ብቻ ነው። ድርድሩ የእኛን የአባይ ተፋሰሱን የአባይ ግድቡን ስራ አቁሞ ቢሆን ኖሮ ይሄ አስተያየት ትክክል ነበረ። አላቆምንም። ሁለቱንም እየሰራን ነው። በአንድ በኩል የቤት ስራችንን እየሰራን ነው፣ አባይ እየተገደበ ነው። በሌላ በኩል እየተደራደረ ነው። ስንደራደር እመኑን ይሄው እየሰራን ነው፣ ደብቀን አይደለም የጀመርነው፣ በይፋ ነው የጀመርነው። ኑ እዩት፣ አይጎዳችሁም። የእኛ ፍላጎት የታችኛው ተፋሰስ ሀገሮችን መጉዳት ሳይሆን ለተጠሙ ህዝቦቻችን፣ በጨለማ ለሚኖረው የኢትዮጵያ ህዝብ ብርሃን ለመስጠት ነው። ስለዚህ እናንተ መታችሁ ማየት የምትችሉት ነገር ነው። ኑ እንደራደር፣ ወደፊትም በህግ እንግዛው የሚል ጥያቄ ነው። ይሄ የአሸናፊነት ዲፕሎማሲ ነው፣ የአሸናፊነት አቋም ነው። ምክንያቱም ክፋት የሌለበት ፕሮጀክት እየሰራን ነው። ጉርብትናችንን የሚጎዳ አይደለም፣ የህዝቦች ወንድማማቾችነትን የሚጎዳ አይደለም በሚል የኢትዮጵያ መንግስት የጀመረው ነገር እንደኔ ተወዳዳሪ የሌለው አማራጭ ነው።
አስፈላጊነቱና ምን አይነት ጥቅም ሊያስገኝ እንደሚችልስ?
አስፈላጊነቱ ወደፊት የሚኖረውን ግንኙነት በ positive መልኩ affect ያደርጋል። አንደኛ የሚጻፍ ስምምነት ከዚህ ይገኛል ተብሎ ይጠበቃል። ከተጻፈ ልክ ሱዳንና ግብጽ መካከል አለ እንደሚባለው ስምምነት ለሚቀጥለው የሀገሮቹ ግንኙነት መሰረት ይጥላል።
ጉዳዩ እንደ አዲስ እንዳይነሳ።
አይነሳም። ሁለተኛ ይሄኛው እንደዚህ አይነት ስምምነቶች ሲያልቁ፣ እንደዚህ አይነት ድርድሮች ሲያልቁ የጋራ ኮሚቴዎችን ያቋቁማል። እዚህ ያለውን የውሃ ችግር፣ እዛ ያለውን የውሃ ችግር፣ እዚህ ያለውን የውሃ አቅም፣ እዛ ያለውን የውሃ አቅም አለመነጋገር ማለት ግን ወደ ጦርነት ሊያመራ ይችላል። አንድ ጊዜ በዩፍራተስ ታይግሪስ ወንዝ ላይ፣ እንግዲህ ከቱርክ ነው የሚመጣ ወደ ኢራቅ፣ ውሃ በጣም ጎደለታች። የጋራ እንደኛው ሀገር ስምምነት አዎ፣ ድንበር ተሻጋሪ ነው።
ድንበር ተሻጋሪ ነበር።
ሶሪያ፣ ኢራቅና ቱርክን ያገናኛል በዋናነት እና ኢራቅ ውሃ ተጠማች። ግብጽ ማነው ቱርክን የቆረጠችው በሚል ወደ ጦርነት ሁሉ ሊሄዱ ነበረ። ሲታይ ከላይም ለካ ድርቅ ነው። እንግዲህ የድንበር ተሻጋሪ ወንዞች የጋራ ኮሚሽን ቢቋቋም ይህን ሁሉ በጋራ ያጠናል። የሚመጣውንም የዝናብ ሁኔታ ያጠናል። ከዚህ ውሃው ሊቀንስ እንደሚችል በጊዜ ዝግጅት እንዲደረግ ያደርጋል። Expert ኦቹ በጋራ እየተነጋገሩ መንግስቶቻቸውን ይመክራሉ። ቅድመ ጥንቃቄ ይደረጋል። ይሄ ለሁሉም አዋጭ የሆነ መንገድ ነው።
በር ብቻ ቆልፎ በብቸኝነት እንደዚህ ድንበር ተሻጋሪ ወንዝን ማስተዳደር አይቻልምም፣ ተገቢም አይደለም።
ተገቢም አይደለም።
ምናልባት የአሜሪካም ልምድ እዚህ ላይ አሁን አሜሪካም እንደዚህ ወደ ሜክሲኮ ከሚሻገረው አንጻር።
ትክክል ነው። የአሜሪካ አቋም ትንሽ ግር የሚለው የራሳቸውን አቋም ትተው ነው በዚህኛው ድርድር ላይ ወደ ግብጽ ያደላ፣ እንዳውም ከታዛቢነት ወደ አደራዳሪነት እየተሸጋገሩ መጡና የራሳቸውንም ራሳቸውም የሚቀበሉትን መርህ ወደ መጣስ ሄዱ። እንዴት ነው የሆነው? በ19ኛው ክፍለ ዘመን ሪዮ ግራንድ የሚባል ወንዝ ከአሜሪካ ወደ ሜክሲኮ ይፈሳል። ሜክሲኮ ከሰሰች። እንደዚህ ማድረግ አዎ፣ ወደ እርሻ ሁሉ የመውሰድ፣ እንደኛ ይሄ ውሃውን ለጊዜው ተጠቅሞ መልቀቅ አይደለም፣ የኃይል ጉዳይ አይደለም።
አትችሉም ባሰቡ ጊዜ ነው።
ወደ እርሻ ወሰዱት አሜሪካኖቹ። ከዛ ሜክሲኮ ወደ ክስ ስትሄድ ይሄ ነገር መብታችን ነው በሚል ለአሜሪካ መንግስት የነሱ attorney general ጁድሰን ሃርመን ይባላል፣ ወደ ሜክሲኮ የምንልከው የሪዮ ግራንዴ ውሃ ከፈለግን ብቻ ነው የምንለቀው፣ ምንጫችን ነው። የአሜሪካ ምድር ላይ ለተፈጠረው ሀብት ሁሉ ባለ ሀብቱ እኛ ነን በሚል መልስ ሰጠ። ይሄ እንደማያዋጣ በኋላ ተረዱ። ከብሪቲሽ ኮሎምቢያ ወደዚህ የሚመጣ ከፋብሪካ የሚወጣ ጭስ የዋሽንግተን state ን፣ ዋሽንግተን ዲሲ አይደለም፣ ዋሽንግተን state ን እርሻ በሙሉ አወደመ። አሜሪካ አሁን ምን ሆነች? ታችኛው ተፋሰስ ሆነች። ከሜክሲኮ ጋር የላይኛው ተፋሰስ ነበረች። አሁን ስታየው ከካናዳ የሚመጣው ጉዳት እሷን ግብጽ አደረጋት፣ ካናዳን ኢትዮጵያ አደረጋት። አሀ ለካ በቀደም ያልነው አቋም ልክ አይደለም በሚል በ1938 አካባቢ ከካናዳ ጋር የድንበር ተሻጋሪ ወንዞች ኮሚሽን አቋቁሞ በድርድር ነው የፈቱት። ወዴት መጡ? ወደ ምክንያታዊና ከፍተኛ ጉዳት ወደማያስከትል principle። ይሄ principle ከአሜሪካ ሕግ ተነስቶ ነው የዓለም አቀፍ ሕግ አካል የሆነው። መነሻው ራሱ እዛ ነው። ምክንያቱም ግዛቶቻቸው መካከል ጦርነቶች ነበሩ፣ ከአንዱ ግዛት ወደ ሌላው ግዛት። አሁን ይሄንን እነሱ ተቀብለውታል። የዓለም አቀፍ ሕጉ principle ም የእነሱ ሕግ አካል ነው። Already ተቀብለውታል ከኛ በተለየ ሁኔታ። አሁን ወደ ግብጽ ሲመጣ ለምን አቋማቸውን ቀየሩ የሚለው ምናልባት ከዚህኛው ሀገር ይሄኛው ይሻላል፣ ከግብጽ ጋር፣ ግብጽ ከባድ አቅም ያላት ሀገር ናት። የመካከለኛ ምስራቅ የሙስሊሙን ዓለም ፖለቲካ እንደው ትንሽ የማረጋጋት የማቀዝቀዝ አቅም ያላት አገር ስለሆነች ለሷ የማድላት ነገር ይታያል እንጂ የአሜሪካ ሕግ አሜሪካ በሀገር ውስጥም በዓለም አቀፍ ደረጃም የተቀበለችው እኛ አሁን የኛ ነው የምንለውን ሕግ ነው። ፍትሐዊ አጠቃቀምን ነው የተቀበለችው።
ስለዚህ ምናልባት ድርድሮችና ሂደቶች ወደ ሕግ ደረጃም ሊያድጉ የሚችሉበት፣ ትምህርትም የሚገኝበት፣ አሳሪም ሆኖ በነጻነት ወደፊት የሚታቀዱ ነገሮችን በምክንያታዊነት በጋራ ጥቅምን መሰረት ባደረገ መንገድ ለማምጣት ያስችላል። እዚሁ ላይ የአፍሪካ ህብረት ላይ እንግዲህ እና አሜሪካ ከታዛቢነት ወደ አደራዳሪነት ከመጡባቸው መድረኮች ጉዳዩን ግብጽ በተለያዩ እንግዲህ በተባበሩ መንግስታት ደረጃም ጭምር እንዲታይላት ብዙ ግፊት አድርጋ አሁን ወደ አፍሪካ ህብረት ጉዳዩ መጥቷል። እርስዎ ደግሞ በአፍሪካ ህብረት ውስጥም አገልግለዋልና ይሄ ነገር ወደዚህ መምጣቱስ እንዴት ይታያል?
ይሄኛው positive move ነው። አንደኛ አህጉራዊ ድርጅት ነው። ሁለቱም የኔ አይደለም የማይሉት ድርጅት ነው። ግለሰብ አይደለም ማለት individual ሀገር አይደለም። ሁለቱም በጋራ ለአፍሪካ ሰላም፣ ለአፍሪካ ብልጽግና ይሰራል ወደሚሉት ድርጅት ነው ያመጣው። እዚህኛው ላይ የኢትዮጵያ መንግስት ትልቅ credit መውሰድ አለበት። የእነሱ ግፊት ነው። ግብጽ እስከ መጨረሻው ስትገፋ የነበረው ወደ አሜሪካ፣ አሜሪካ ካልሆነ ወደ ጸጥታው ምክር ቤት፣ ጸጥታው ምክር ቤት ስትሄድ አሁንም አሜሪካን ነው የምታገኘው ከ veto power ዋ ጋር እና እዛም ትረዳና
ድምፅን በድምጽ የመሻር መብት።
አዎ፣ ድምፅን በድምጽ የመሻር መብት ካላቸው ሀገሮች አንዱ። እንደሚገባኝ የውስጥ information የለኝም። ድምፅን በድምጽ የመሻር መብት ካላቸው ሌሎች እንደ ራሽያ፣ እንደ ቻይና ያሉ ሀገሮችን ደግሞ የኢትዮጵያ መንግስት ለማሳመን ከባድ ጥረት አድርጎ ነበረ፣ የተሳካም ነበረ። ግን ተመልሶ መምጣቱ ትልቅ እመርታ አለው ወደ አፍሪካ ህብረት፣ ለአፍሪካ ህብረት ራሱ። ምክንያቱም ይሄ ጥያቄ ለአፍሪካ ህብረት ወደፊት የሚቀጥል ነው። አፍሪካ እንደሚታወቀው 55 ሀገሮች አሏት። ከ55ቱ ሀገሮች 52ቱ ሀገሮች ድንበር ተሻጋሪ ወንዞችን ይካፈላሉ። ሶስት ሀገር እነሱም ባህር ውስጥ እነ ኮሞሮስ፣ እነ ማደጋስከር አይነት ጎረቤት የሌላቸው ውሃ ውስጥ ያሉ ሀገሮች፣ የደሴት ሀገሮች ካልሆኑ በስተቀር ሁሉም ይሄን ጥያቄ ያነሳል። እነ ኮት ዲቯር 9 ከጎረቤት ጋር የሚካፈሏቸው ወንዞች አሏቸው። ጊኒ 14 ወንዞች ከሌሎች። ስለዚህ ይሄ ጥያቄ የሚቀጥል ነው። የአፍሪካ ወንዞች አብዛኞቹ በህግ አልተገዙም። በዓለምም ደረጃ እንደዚሁ ነው። በዓለም 263 ድንበር ተሻጋሪ ወንዞች አሉ። 263 ወንዞች 158ቱ የህግ ማዕቀፍ የላቸውም። አንዱ አባይ ነው። ወደ አፍሪካ ህብረት መምጣቱ የሚጠቅመው ለራሱ ወደፊት የሚያደራድርበትን፣ ሌሎቹንም ተመሳሳይ ሁኔታዎች የሚገዛበትን ህግ የሚቀርጽበት፣ ልምድ የሚያገኝበትም ነው። በሌላ በኩል የኔ ወይ ያንተ የሚባል ድርጅት አይደለም። የሁሉም ሁሉም በአባልነት የሚገኙበት ድርጅት ነው እና ለኢትዮጵያም ድል ነው፣ ለግብፅም ድል ነው። የራስ አባል የሆንክበት፣ ራስ የመሰረትከው፣ ግብፅም ኢትዮጵያ መስራች ሀገሮች ናቸው የአፍሪካ ህብረት የአፍሪካ አንድነት ድርጅት በነበረው ጊዜ እና እንደ ድል የሚቆጠር ነው። በቅርበትም ያለውን ሁኔታ ያውቁታል። የህዝቦቹን ባህል ያውቃሉ። የአባይን ሁኔታ ያውቃሉ። መሪዎቹ አባል የሆኑበት ድርጅት ነው። ይሄኛውን ለመፍታት ለሁሉም በአንጻራዊነት impartial በሆነ ሁኔታ ወደ አንዱ ሳያደላ መፍታት የሚችልበት ለራሱ ሲል የአፍሪካ ህብረት፣ እኔ እዛ የጸጥታ ጉዳዮች የጸጥታ Peace and Security Commission የህግ አማካሪ ነኝ። እንግዲህ እንደዚህ አይነት ነገሮች ናቸው የሚያዋስኑት። አፍሪካ ውስጥ የሚነሱ ግጭቶች በአብዛኛው ወይ ስልጣን ወይ resource ነው። እንግዲህ ከውሃ የተሻለ resource የለም እና ይሄ የሚቀጥል ነው። ለአፍሪካ ህብረት የመጀመሪያውን ጥሩ platform እየሰጠ ነው። ይሄም በጥሩ ሁኔታ ከፈታው ወደፊት የሚመጡ ጥያቄዎችንም ለመፍታት ግማሽ መንገድ ሄደዋል ማለት ነው።
ጥሩ። አሁን ኢትዮጵያ እንግዲህ ከደረሰችበት አንጻር አሁን ቀደም ሲል በተለያዩ ጊዜያቶች የሚነሱ ስጋቶችም ነበሩ። ኢትዮጵያ ካላትም አቋም አንጻር እንግዲህ ወንዙ በተለይ የታላቁ ህዳሴ ግድብ አንዱ ማሳያም ስለነበረ ነውና አሁን ይሄን ግድብ ውሃ ሙሌት ማሳካት ችለናል። እንግዲህ ወደ ኃይል ማመንጨትም ውስጥ እየገባን ነውና አሁን አገሪቱ ባላት አቋም ከዚህ በኋላ በሚኖሩ ድርድሮች የሚኖረው የወደፊት ምልከታ ምን ይመስላል? የበፊቱ ሁኔታ ነው እየተደገመ የሚሄደው? የሚቀየር ነገር ይኖራል?
እንግዲህ
መጻኢውንም ነገር ማመልከት እንግዲህ ይሄ ከምን አንጻር ነው ያነሳሁት? ይሄ የመጨረሻው ነገር ነው ወይ ነው? በማሳያ ደረጃ አሁን ይሄን በሚቀጥሉት ዓመታት ውስጥ ሙሉ በሙሉ ግድቡ ስራ እንዲገባ ማድረግ ይቻላል። ይሄ ግን ማብቂያ ነው ወይ? በአባይ ጉዳይ ላይ የሚነሳው ጉዳይ በዚህ ደረጃ ተደምድሞ የሚያልፍ ነው? ምን አይነት የህግ ማዕቀፎች ወደፊት ያስፈልጋሉ? በምን መልኩስ መሰራት አለበት ከሚለው አንጻር።
ይሄ በጣም ጥሩ ጥያቄ ነው። ይሄ መነሻው ብቻ ነው እውነቱን ለመናገር፣ ምክንያቱም በድንበር ተሻጋሪ ወንዞች ላይ የሚደረጉ ድርድሮች እንግዲህ basically ሁለት ናቸው። አንዱ consumptive utilization የሚባለው ነው። ውሃውን የሚጠቀም አገልግሎት እንደ እርሻ፣ እንደ ኢንዱስትሪ፣ ያለ ነው።
መጠኑንም ሊቀንስና
አዎ፣ ጉዳት ሊያደርስ፣ ይሄ የሚታይ ጉዳት ሊያደርስ የሚችል አጠቃቀም ላይ የሚደረግ ድርድር አለ። የአሁኑ ጉልበቱን እንጂ ውሃውን በ volume አይቀንሰውም። ትይዘዋለህ፣ ጉልበቱን ትጠቀማለህ፣ ትለቋለህ። ስለዚህ ይሄኛው appreciable፣ ይሄ የሚታይ ጉዳት አያደርስም። ውሃው ይቀጥላል መንገዱን። ይሄ መነሻ ነው። በዚህኛው ላይ ይሄን ያህል ከተፋጨን ትልቁ ድርድር ይቀረናል። ምክንያቱም ውሃውን ለእርሻም፣ ለመስኖ፣ ለኢንዱስትሪም የመጠቀም መብታችን በሕግ የተከበረ ነው። ይሄ የሌሎቹም የላይኛው ተፋሰስ ሀገሮች የታችኞቹም ተፋሰስ ሀገሮች አላስፈላጊ ጉዳት ሳይደርስባቸው፣ ፍትሐዊ ድርሻቸውን ሳያጡ እኛም ፍትሐዊ ድርሻችንን የመጠቀም ድርድር ይኖራል። ስለዚህ አሁን የጀመርነው መነሻው ነው፣ floor ኡ ነው። ጣሪያው የቱ ጋ ነው? ወደፊት ውሃውን የሚቀንሱ ጥቅሞች ላይ ቢቻል ቢቻል አንድ ላይ አሁን መመካከር ቢጀመር ትልቅ ነገር ነው። የእርሻ ውሃዎች አሁን የምንጠቀመው ለመብራት ብቻ ነው። ዝናብ እየጠፋ ይሄዳል። አማራጭ የውሃ ምንጭ ለእርሻችን ያስፈልገናል። ህዝብ ተርቦ እርዳታ የሚለምን ሀገር ነው። ከግብጽ በጣም ያነሰ የምግብ አቅርቦት ነው ያለው እኛ ሀገር። ልክ እንደ ውሃ አቅርቦት የምግብ አቅርቦታችን እጅግ ያነሰ ነው። ከኛ እጥፍ በላይ ነው የሚያቀርቡት። በ UNDP index ግብጽ በምግብም በውሃም ከኛ ከእጥፍ በላይ ነው ከዜጎቿ የምታቀርበው። እንግዲህ ከዚህ በሄደው ውሃ ማለት ነው። እኛም ያን መጠየቃችን አይቀርም። ስለዚህ ይሄ ድርድር መነሻ ነው የሚሆነው። ዓለም አቀፍ actors ሀገሮች፣ ሉዓላዊ ሀገሮች ሲደራደሩ እንዲህ አይነት ብዙ የማያጣሉ፣ ብዙ ጉዳት የማያደርሱ ነጥቦች ተነስተው ለመነሻ ሲሆኑ ወደፊት ያለውንም ድርድር ያመቻቻል፣ facilitate ያደርጋል። ከዚህ መጀመሩ ጥሩ ነው። በተረፈ ይሄ ድርድር እየጦዘ ነው የሚሄደው፣ ምርጫ የለም። ምክንያቱም 100% የአባይ ውሃ አገልግሎት ላይ ውሏል። ሱዳንና ግብጽ ውስጥ የሄደው ውሃ ሁሉ ስራ ላይ ውሏል። ይሄ ከሆነ ከእነሱ መቀነሳችን አይቀሬ ነው። ወደን አይደለም ተገደን ነው የምናደርገው። እና መነሻ ነው ወይስ መጨረሻ ለሚለው ይሄ መነሻ ነው። ምንም ጥያቄ የለውም። ምንም ጥያቄ የለውም። ቀጥሎ የሚመጣው የመጠጥና የንጽህና ውሃ ላይ የተመሰረተው አጠቃቀም ነው። እሱም የማያሻማ ንግግር ነው። ኢትዮጵያ በቁጥር ህዝቦቿ ከግብጽ በልጧል። ግን የውሃ አቅርቦታችን እየቀነሰ ነው የሄደው፣ እየጨመረ አይደለም። ከአዲስ አበባ ጀምሮ ማየት እንችላለን። በ5 ቀን አንድ ቀን ውሃ የሚያገኙበት ሁኔታ አለ። ዋናው ከተማ የአፍሪካ መዲና የሆነች ከተማ እንዲህ ከሆነች የገጠሩን ሁላችንም የምናውቀው ነው እና ወደዛ መቀነሳችን አይቀርም። ያኔ ከባድ ድርድር ያስፈልጋል። ቢቻል ቢቻል ከዚህ ጎን ለጎን ያ ማዕቀፍ ቢጀመር ጥሩ ነው።
ስለዚህ ያው ድርድሩ አይቀሬነቱና አስፈላጊነቱ ቅድም ያነሳ ነው ጉዳይ ማለት ለምሳሌ ግድብ መገደብ አንድ ስኬት ቢሆንም የሁሉ ነገር በተለይ በወንዙ አጠቃቀም ላይ የሁሉ ነገር መደምደሚያ አለመሆኑን በመደራደር ቅድም ምናልባት በኬክ ምሳሌ የሰጡትን ነገር ምን ያህል ድርሻ ከዚህ ውስጥ እናግኝ የሚለው ነገር ተጨባጩ ነገር ያኔ ነው የሚመጣው ነው።
ትክክል ነው፣ ትክክል ነው። ተጨባጩ ነገር ያኔ ነው የሚመጣው። ግን ያንን ተጨባጭ ድርሻ ለማወቅ ጎን ለጎን የተቀመጡ መመዘኛዎች አሉ። ለምሳሌ እንደው የተወሰኑ ነገሮችን እናንሳና በዓለም አቀፍ የድንበር ተሻጋሪ ወንዞች ኮንቬንሽን የ1997 ኢትዮጵያ
ፈራሚ ሀገር አይደለችም፣
አልፈረመችም። ድምፀ ተአቅቦ ግን መቀየር ትችላለች። ከድምፀ ተአቅቦነት ሀገሩ ከተስማማ ሊቀይር የሚችለው ነገር ነው። ብትቀይር እንደኔ ትክክለኛው አቋም ይሆናል ብንቀበለው። እንግዲህ ያኔ ጎን ለጎን ነው የምታስቀምጠው የዛን ሀገር የውሃ ፍላጎት። ለምሳሌ የመጠጥ ውሃ ግብጽ፣ ኢትዮጵያ ጎን ለጎን ነው የሚቀመጡት። የእርሻ Egypt፣ ኢትዮጵያ ጎን ለጎን ነው የሚቀመጡት። ወደፊት አጠቃቀም፣ አሁናዊ አጠቃቀም የሚባሉ እስከ ዛሬ ይሄ አልነበረም። ይሄን ጎን ለጎን አድርገን ነው የምናወዳድረው። በአንቀጽ 5 የድንበር ተሻጋሪ ወንዞች ኮንቬንሽን ላይ ተመሳሳይ አገልግሎቶች እኩል ዋጋ አላቸው ይላል። ማበላለጥ አይቻልም። የመጠጥ ውሃ ከሆነ እዛም እዚህም ጎን ለጎን ነው የሚቀመጡት። Current uses አሁናዊ አጠቃቀሞች ኢትዮጵያ በአብዛኛው አልነበራትም ከአባይ ጉዳይ። አሁን የህዳሴ ግድቡ ስራ ላይ ሲውል current uses ግብጽ already አለ፣ እዚህም አሁን ፈጠርን ማለት ነው።
አሁን ማነጻጸሪያ እየመጣ ነው።
አዎ፣ ጎን ለጎን ተመሳሳይ አገልግሎቶች እኩል ዋጋ አላቸው። ያ ከሆነ በኋላ ስንት ሚሊዮን ኪዩቢክ ሜትር ውሃ ይደርሳል ኢትዮጵያ?
ስንቱ ደግሞ ለ Egypt የሚለው፣ ለሱዳን የሚለው ያኔ ነው የሚታወቀው። ቋሚ ቁጥር የለውም ህጉ። ተመሳሳይ ቁጥሮችን ታወዳድርና አንተ ጋር እርሻ፣ እኔ ጋር እርሻ፣ አንተ ጋር ኢንዱስትሪ፣ እኔ ጋር ኢንዱስትሪ፣ ቱሪዝም ቱሪዝም፣ የመጠጥ ውሃ ግን ከሁሉም ቅድሚያ ተሰጥቶት እንደዚህ ነው የሚሆነውና ይሄኛው በየአመቱ የሚከለስ ነው። የውሃ ከአባይ የሚገኘውን ውሃ ታይቶ በየአመቱ የጋራ ቋሚ ኮሚቴዎች ወይ ኮሚሽኖች ተቋቁመው በውይይት
እንዳለው አቅም ሊከፋፈል የሚችለው ነገር ማለት
በሀገሩ ፍላጎትና ተነጻጻሪ ፍላጎቶች እና ወንዙ ውስጥ ባለው ውሃ ላይ ተመስርቶ በየአመቱ የሚከለስ ነው። ቋሚ ሁለቱ ሀገሮች እኩል መብት አላቸው ተብሎ ቢገለጽ እኩል ሊትር ውሃ ያገኛሉ ማለት አይደለም። የፍላጎታቸውና የውሃ አቅርቦቱ ጎን ለጎን ተቀምጦ ነው የሚታየው። እቺን ወደፊት በማያቋርጥ ሁኔታ ከአመት አመት እየተጠና የሚቀጥል ነው የሚሆነው።
የትኛውም አዋጭ ነው የሚለውም አብሮ የሚነሳ ይመስለኛል። አሁን ቀደም ሲል ያሉት ለምሳሌ አስዋን ላይ ግድብ ገድቦ ይህን ያህል በትነትና በስርገት ወደ መሬት ውስጥ ከሚጠፋ ይልቅ እነዚህ በላይኞቹ ተፋሰስ ሀገራት የበለጠ የአየር ሁኔታው ከፍተኛ ሙቀትና ትነት በሌለበት ቦታ ላይ እነዚህ አሁን የኃይል ማመንጫዎችን መገደብ ቢቻል፣ የመስኖ ስራዎች ደግሞ ምቹ በሆኑ ቦታዎች ላይ የሚለው፣ ዞሮ ዞሮ ግን ኢኮኖሚያዊ ትስስርና ትብብር በጣም አስፈላጊ መሆኑን እንዳሉት እንግዲህ ከአመት አመት እኮ አብሮ ለመስራት ቡድን ማዋቀር ያስፈልጋል፣ በአንድ ላይ መስራት ያስፈልጋል እንጂ በብቸኝነት በሬን ዘግቼ ራሴ እንደፈለኩት እጠቀማለሁ የሚለው ነገር ለማንም አያዋጣም። እነ ግብጾችም ሱዳኖቹም የሄዱበት መንገድ እየተኮነነ ስህተት ነው እየተባለ ኢትዮጵያም ያንን ነገር የምትደግምበት ሁኔታ አይኖርም። በአቋምም ደረጃ ሁልጊዜም በጋራ ተጠቃሚነት ቀጠናዊ ትስስርንም ጭምር እየደጋገመች የምትናገርም ሀገር ከመሆኑ አንጻር ይሄ መንገድ ሊቀጥል ይገባልና ህብረተሰቡስ መንግስትስ በዚህ መንገድ ቀጣዩን ጊዜ ስኬታማ ለማድረግ የጋራ ተጠቃሚነትን ለማስፋት ከማን ይጠበቃል የሚለውን እስቲ እናንሳ።
እንግዲህ የመጀመሪያው ነጥብ ላንሳና ይሄ የ basin ሀገሮች ትብብር አስፈላጊነቱ ምንም ጥያቄ ውስጥ የሚገባ አይደለም፣ የሚያከራክር አይደለም። ውሃን እዚህ መያዝ ያን 10 ቢሊዮን ኪዩቢክ ሜትር ወደ ትነትና ወደ መሬት የሚሰርገውን ውሃ ለማዳን ይጠቅማል። ይሄ የሚመጣው ከመተማመን በኋላ ነው። የሆነ ማዕቀፍ ተመስርቶ
ገዢ የሆነ አሳሪ የሆነ ነገር ሊኖር ይገባል።
ኖሮ ይሄ ከተሰራ በኋላ ይሄን አብረን እንስራ፣ አብረው manage ማድረግ ይቻላል። ከዛ በኋላ እዛ የሚገኘው ለምሳሌ ጥጥ ወደዚህ ሊላክ ይችላል። እዚህ የሚገኘው የኤሌክትሪክ ኃይል ወደዛ ሊላክ ይችላል።
ኢኮኖሚያዊ ትስስር ማለት
ኢኮኖሚያዊ ትስስር። ከዛ በኋላ ወደዛ የሚሄደው ሽጬ የሚጠቅመኝን ያህል ከዛም እገዛለሁ እና comparative advantage የመፍጠር አንዱ ለአንዱ እዛ የሚሆነውን እዛው ማድረግ፣ እዚህ የሚሻለውን እዚሁ ማድረግ እና ውሃን እዚህ ማጠራቀም አሁን በተለይ ከአየሩ ሁኔታ ጋር ሲታይ ውሃ አይባክንም፣ እኛ ሀገር አዋጭ ነው። ይሄ ይቀጥላል። ድርድሩን በተመለከተ እንግዲህ ሁሉም በጋራ ሆኖ ሊወስኑ የሚገባ ነገር ነው። እንደተባለው የጋራ ኮሚቴዎች፣ ኮሚሽኖች አቋቁሞ ለሁሉም መንግስታት ቅድሚያ ማስጠንቀቂያ እየሰጡ ዘንድሮ ይሄ ውሃ ይቀንሳል፣ ዘንድሮ ይሄ ይጨምራል እያሉ ወደ መተማመን የባለሙያ የተውጣጡ አንድ ላይ ሆኖ በጋራ ሁሉንም ቀድሞ ማሳወቅ፣ early warning፣ ዘንድሮ ውሃ የለም፣ ዝናብ የለም፣ እንደዚህ እንደዚህ።
የባለሙያዎች ፖለቲካዊ አጀንዳ ብቻ ከማድረግ ይልቅ በተጨባጭ በተለይ አሁን የተፈጥሮ የአካባቢ ጥበቃም ስራም ያስፈልገዋል። አሁን ግድብን ብንገነባ በደለል እንዳይሞላ የተለያዩ የችግኝ መትከል ስራዎችን በዚህ ውስጥ ራሱ ግብጾችም እንደ ባለቤት ሆነው አብረው ሊሳተፉ የሚችሉበት ሁኔታ መኖር አለበት የሚለው ነው። ወደ እውቀት ሳይንሳዊ ወደ ሆነው ነገር የበለጠ መምጣት ነው። ምናልባት ግድቡ ላይም እኮ ከዚህ በፊት ኢትዮጵያ በተደጋጋሚ ምንም አይነት ጉዳት እንደማያመጣ፣ ምንም አይነት ተጽዕኖ እንደማያመጣ አቋቁማችሁ የቴክኒክ ቡድን ገለልተኛም ወገን መጥቶም ያጣራው ብላ በሯን እስከ መጨረሻው ድረስ ክፍት ያደረገችበት ሁኔታ አለና በቀጣይም ይሄ ሊቀጥል ይገባል። መተማመኑ ሲፈጠር የበለጠ ተጠቃሚነታችን ከፍ ይላል፣ በህግ ማዕቀፍ ውስጥ ያ እየታሰረ ይሄዳል የሚል ነገር አለና ህብረተሰቡ ውስጥ አሁን ከዚህ በኋላ ምንድን ነው የሚጠበቅበት? ምን ይቀረናል የሚለውን ደግሞ
ወደ እውቀት መሸጋገር የሚቀረን ይመስለኛል። ይሄ ግድቡን በመርዳት ባለው አቅም ህብረተሰቡ ሆ ብሎ እንደ ጦርነት ወደዚህ ፕሮጀክት በመነሳት ህዝቡ የሚኮራበት ውጤት የተገኘ ይመስለኛል። ግን የሚቀረው ሶስት track ዲፕሎማሲ ነው አይደል የሚያስፈልገው? Intergovernmental ግብጽና ሱዳን በመንግስታት ደረጃ፣ private actors ከሚዲያ ጀምሮ፣ ከዩኒቨርሲቲዎች ጀምሮ፣ ግለሰብ researchers ደግሞ የዩኒቨርሲቲ exchange ኦች የዛን version ይዞ እዚህ መምጣት፣ የዚህን ይዞ እዛ ሄዶ የዚህኛው በጥናትና ምርምሮች፣ በሚዲያ በጋራ የመስራት፣ ግንዛቤ መፍጠር እና እኛ ጋር አሁን ያለው ስሜት እነሱ ጋር ያለው ስሜት ነው።
በመንግስታት መካከል፣ በጥናትና ምርምሮች ማገዝ፣ ግንዛቤ መፍጠር፣
ኢትዮጵያ ስለሆንኩ ለዚህ ግድብ ይሄ ላድርግ፣ ግብጽም ይሄ ነው። ኢትዮጵያ የምትባል ሀገር በጠላትነት ስሜት ነው ይህን ግድብ የምትሰራው የሚለውን ለማጥፋት ሶስት track ዲፕሎማሲ ያስፈልጋል።
በመንግስታት መካከል፣ በገለልተኛ ወገኖችና በተለያዩ ተቋማት፣
በመንግስታት፣ በ NGO ዎች ጭምር፣ በሚዲያ ጭምር፣ በዩኒቨርሲቲዎች ጭምር የጋራ እውቀትን
የህዝብ ለህዝብም እንደዚሁ።
ህዝብ ለህዝብ አዎ። እና እነዚህ መድረኮች ከተፈጠሩ ወደ መተማመኑ፣ እውቀት ሲኖር እምነት ይዳብራል። አሁን እኮ ያ ቤት ምን እንደሚሰራ ስለማላቅ ቁጭ ብዬ እየፈራው እየሰጋው ነው የምኖረው ማለት ነው። ይሄም ወደዛ ያም ወደዚህ፣ ይሄ ስጋት ይሄ ከምንድነው የሚመጣው? ቀድሞ የነበረ ትብብር ካለመኖሩ ነው። አሁን ያለው ጅምር ይሄን ለማስወገድ እድል አለው። ግን ከህዝብ ለህዝብ፣ ከ private private ግንኙነቶች ከተፈጠሩ ይሄ ነገር እየተቀረፈ ይሄዳል። ለምሳሌ አንድ ጥናት 2009 ላይ ኮሎራዶ ዩኒቨርሲቲ ጆርናል ላይ በዚሁ አባይ ላይ የአባይን ድርድር በተፋሰስ ሀገራቱ መካከል፣ የዓለም አቀፉን አይደለም፣ በ11ዱ ሀገሮች መካከል ምንድን ነው እንቅፋት እየሆነ ያስቸገረው በሚል የተወሰኑ ነገሮችን ለማንሳት ሞክሬ ነበር እና እንደው በጣምም ትልቅ ጥናት አይደለም፣ በጣምም የሚቆጠቁጥ ነጥብ የለውም። ግን ለአንድ እኔ ለጻፍኩት ጥናት ካልተሳሳትኩ ሶስት ወይ አራት ግብፃውያን ሆነው ነው በዛው ጆርናል ላይ መልስ የሰጡት። እንዴት እንዳገኙ አላውቅም። እዛው ላይ መልስ አለ። ይህን ጆርናል እንደው እንድታዩ ላመጣም እችላለሁ፣ እናንተ ልታዩ ትችላለሁ። ኦንላይንም አለ። ምንድን ነው ግለሰብ ራሱ ሀሳቡን ሲያነሳ ያኛው ግለሰብ ደግሞ ለምንድን ነው ይሄን የሚያነሳው? ልክ አይደለም፣ ኢትዮጵያ አይደለም ይሄ ሰውዬ፣ ስለዚህ ይሄን ነጥብ ልምታ ወደሚል፣ እኔ ልክ ከሆንኩ ከኔ ጋር መስማማት ይችላል ግብፃዊው፣ እሱ ልክ ከሆነ እኔ ከእሱ ጋር ልስማማ እችላለሁ። ስለዚህ expert ኦቹ በጋራ መስራትም እነዚህን አይነት ነገሮች ላይ ያነሳል። እነዚህ expert ኦች ናቸው መንግስቶቻቸውን የሚመክሩት በፖሊሲ ደረጃ እና እምነቱ ከግለሰብ እስከ ህዝብ እስከ መንግስት እስከ non governmental ድርጅቶችም ሊሄድ የሚችል ነው።
ጥሩ። ስለዚህ በዛ ደረጃ መታየት አለበት። ሌላው እንግዲህ ቀደም ሲልም አስምረን ይሄ የመጣ ነው፣ የውስጥ አቅም አለ። ፍላጎቱ ቢኖር የመጠቀም አቅም ማሳደጋችን ነው ወደ እውነታው ያስጠጋንና ይሄ ነገር አሁንም ሊቀጥል ይገባል። የታላቁ ህዳሴ ግድብ ግዙፍ ፕሮጀክት ነው። ለሌላው መነሻ አንድ ፕሮጀክት ጀምረን መጨረስ እንደምንችል በስኬት ማሳየት የቻልንበት ፕሮጀክት ከመሆኑ አንጻር ህዝቡ እንግዲህ ይሄ መነሻ ነው። ተጨማሪ አመታት ተጨማሪ የግድቡ ከፍታም እየጨመረ የኃይል ማመንጨቱን ጉልበት እንደውም የግድቡ ውጤታማነት ሊያስጠብቁ የሚችሉ ቀደም ሲል ያነሳናቸው የተፈጥሮ ሀብት ጥበቃ ስራዎችንም ጭምር በርብርብ የመስራቱ ጉዳይ አብሮ ሳይዘነጋ መቀጠል ያስፈልጋል። በዓለም አቀፍ ዲፕሎማሲ የሚደረጉ ድርድሮች በጣም አስፈላጊ መሆናቸውን በመገንዘብ ቀደም ሲል ያነሱ ጥሩ ምሳሌ ነው። አሁን እርስዎ እንደ አንድ ምሁር ጽሁፍ ጻፉ። ጉዳዩ ግን የተመለከታቸው ያንገበገባቸው ግብፃውያን ምላሽ ሰጥተዋል። ይሄ ጤናማ ነገር ነው እና እኛም በዓለም አቀፍ ደረጃ ያለውን ነገር ለማሳመን የተባለውን ኢትዮጵያ የያዘችውን አቋም ትክክለኝነት ለማስመስከር ከዲፕሎማቶቻችን ጀምሮ ምሁራን፣ ሚዲያዎች መቀጠል አለባቸው። አሁን ምናልባት አሁን የቋንቋም ነገር ገደብ እንዳይሆን የአረቡ ዓለምንም ጭምር ለማሳመን የተለያዩ ቋንቋዎች ላይ ይሄን ነገር በስፋት ለመስራት አሁን ጣቢያችንንም ጨምሮ እንዲህ አይነት እንቅስቃሴ ውስጥ ተገብቷልና ይሄ ነገር ምናልባት ሊቀጥል ይገባል የሚለው በመጨረሻ እርስዎ የሚጨምሩት ነገር ካለ እንደማጠቃለያ።
ይሄ ነጥብ ራሱ ወሳኝ ነው። በተለያዩ እነሱ በሚሰሙት ቋንቋ እኛ በምንሰማ ቋንቋ እነሱ ቢሰሩ ይሄ መነሻ መግባቢያ ነው የሚሆነው። አብሮ የመስራቱ ባህል በምሁራን መካከል ዩኒቨርሲቲዎች ሰው ቢቀያየሩ እንደዛ አይነት ነገር ቢፈጠር ይሄ አሁንም አሉ በየጊዜው የሚደረጉ የጋራ የምክክር ፎረሞች በመንግስት ደረጃ ብቻ አይደለም፣ በዩኒቨርሲቲዎች ደረጃ፣ በ NGO ዎች ደረጃ፣ በሚዲያዎች ደረጃ ቢኖር ትልቁ ነገር አሁን እነሱ በሚሰሩት መጠን እኛ አንሰራም። በአባይ ጉዳይ ወደ 12 ኮሚሽኖች አሏቸው። እኛ አንዱ የውሃ ልማት ነው ያለን እና ምናልባት የውጭ ጉዳይ ጣልቃ ቢገባ ነው ምናልባት የተሻለ ትኩረት ሊፈልግ ይችላል በ expert ኦች ደረጃ። ሌላው የትኛው የኢትዮጵያ ዩኒቨርሲቲ ነው የውሃ መብቶች ላይ በሕግም በፖለቲካ ሳይንስም በምንም በምንም በ natural resource management ም በቂ ትምህርት እየሰጠ ያለው? በዩኒቨርሲቲዎች ደረጃም ይሄ ትምህርቶቹ
ትምህርቶቹ መስፋፋት ይኖርባቸዋል።
እንደቺ ምሳሌ ላንሳና መምህሬ የነበሩት ፕሮፌሰር ያዕቆብ አርሳኖ የአዲስ አበባ ዩኒቨርሲቲ መምህር ነበሩና የእሳቸው ተማሪ ያለው 2002 ዓመተ ምህረት በፈረንጆቹ 400 የዶክትሬት ጥናቶች በአባይ ላይ የተሰሩ፣ በግብፃውያን ብቻ የተሰሩ፣ እስከ 2002 400 የዶክትሬት ጥናቶችን አመጡ። ስንት የዶክትሬት ጥናት አለ ኢትዮጵያ ውስጥ በአባይ ጉዳይ ላይ? እውቀትን ለማስፋፋት በ academic institution ኦች የተሰሩ ነገሮች በእኛ በኩል ብዙ ይቀራል። እውቀትን የማስፋፋት፣ የመበተን፣ እኛ ይሄን የፈለግነው፣ መብቱም ይሄ ነው፣ ግዴታችን ይሄ ነው፣ ጥያቄያችን ይሄ ነው፣ ጉዳትም አናደርስም የሚል ነጥቦችን አንስተን ለተቀረው ዓለም፣ ለግብጽ ብቻ አይደለም፣ የኢትዮጵያን position ለማሳወቅ በቂ ስራ አልሰራንም።
በተሳሳተ መንገድ የሚረዱ ነገር ግን ከኛ ጋር በአጋርነት ሊቆሙ የሚችሉ ወገኖችን በቅንነት በተጀመረው መንገድ ማሳመንና ማስተማሩ ሊቀጥል ይገባል የሚለውን መሰል። ዶክተር ታከለ ሰቦቃ የሕግ አማካሪ፣ በሰብአዊ መብት፣ በዓለም አቀፍ የውሃና የአካባቢ ጉዳዮች ሕጎች ላይ ምርምር ያደረጉ፣ በሀገር ውስጥና በተለያዩ ሀገራት በሚገኙ የዓለም አቀፍ ከፍተኛ የትምህርት ተቋማት ውስጥ በመምህርነት ያገለገሉ፣ በጣሊያን፣ በአውስትራሊያና በደቡብ አፍሪካ፣ የሰብአዊ መብትን ከዓለም አቀፍና ከድንበር ተሻጋሪ ወንዞችና የውሃ አጠቃቀም ጋር በማያያዝ መጽሐፍትን የጻፉ፣ እንዲሁም የተለያዩ የጥናታዊ ጽሁፎችን ለንባብ ያበቁ፣ በአፍሪካ ሕብረት ውስጥ ደግሞ በሰላምና ድጋፍ ግብረ ኃይል ውስጥ በሕግ አማካሪነት ሲያገለግሉ የቆዩ ምሁር እንግዲህ እዚህ መጥተው በዚህ በአባይ ወንዝ በዓለም አቀፍ የውሃ አጠቃቀም መብት ላይ ትኩረት አድርገው ላደረጉት ቆይታ እናመሰግናለን። በቀጣይም በተመሳሳይ ጉዳዮች ላይ እንዲሁ እዚሁ ጋብዘን የምንወያይ ይሆናል። ለዛሬ ለነበረን ቆይታ በተመልካቾቻችንና በጣቢያው ስም እናመሰግናለን።
እኔም በጣም አመሰግናለሁ ስለተሰጠኝ እድል።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የወቅታዊ ቆይታችን በድንበር ተሻጋሪ ወንዞች አጠቃቀም ላይ ያደረገው ትኩረት እንዲሁም በዚህ ላይ ትንታኔ ከሚሰጡ ምሁር ጋር ያደረግነውን ቆይታ በዚሁ አብቅተናል። ጤና ይስጥልን።